በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አማኞች ሁልጊዜ ደስተኞች ናቸው። እግዚአብሔር እንደሚጠብቃቸው እምነት ስላላቸው ይደሰታሉ። ፍጹም ኃያልና ሩሩህ አባት እንደሆነም ያምናሉ። እውነተኛ እምነት ሁልጊዜና በሁሉም ጊዜያት በማናቸውም ሁኔታዎች መከራ ወይም ችግር ስር ይኖራል። እግዚአብሔር ሁልጊዜ እንደሚሰራ እንመን። ለየብቻችንም ሆነ በህብረት ከቤተ ክርስቲያን ጋር፣ ከማህበረሰብ ጋር እና ከመላ ዓለም ጋር ለእኛ ጥቅም ከእኛ ጋር እንደሚሰራ እንመን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ከማይደርቀው ከተዋህዶ ምንጮች እየቀዳን የምንሰማው የምንከታተለው መንፈሳዊ አገልግሎትን ነው ማዳመጥ የጀመርነው። ዛሬ ስለ እምነት እንነጋገራለን። እግዚአብሔር አምላካችን በእውነት አንድም ያመንባት እምነት፣ ሁለተኛ ደግሞ እኛ በእግዚአብሔር ላይ ያለን እምነት መጠንከር እንዳለበት፣ ያመንነውን እምነት ደግሞ በስራ መተርጎም እንዳለብንና ስናምን ደግሞ በሙሉ ልባችን አምነን እግዚአብሔር አምላካችን ለእኛ ሊያደርግ ያሰበውን ነገር ሁሉ እንደምንቀበል አምነን የምንቀበልበት ወይም ደግሞ ይህንንም በልባችን አምላካችን እንዲያሳድርልን ደጅ እየጠናን የምንከታተለውን የዛሬውን መርሃ ግብራችንን ይዘን ተመልሰናል። እንግዲህ እሱ አምላካችን በቸርነቱ ያስተምረናል። በልባችንም ጽላት የሚጽፍልን እሱ ነው። ለፍሬ ለበረከት የሚያደርግልንም እሱ የቃሉ ባለቤት ነውና ሰምተን ለመጠቀም እንዲያበቃን እሱ አምላካችን አሁንም ፈቃዱ ይሁንልን። ይችን ሰዓትና ደቂቃ ባርኮ ቀድሶ አምላካችን በቸርነቱ ስለሰጠን ክብርና ምስጋና ለእሱ ለመድኃኔዓለም ይሁን። የሁላችን እናት የአማኑኤል እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ቃል ኪዳኗ ከክፉ ጠብቆናል ከልሎናልና ምልጃዋ ስላልተለየን ስሟ የከበረ የተመሰገነ ይሁን። ስለ እምነት የቅዱሳን አምላክ ቅዱሳን ያጸና አምላካችን እንዲህ ያስተምረናል። መንፈሳዊ ሕይወት የሚመራ ሰው እምነት አለው። ምክንያቱም ቅዱስ መጽሐፍ ያንን እምነት ከመንፈስ ፍሬዎች አንዱ እና ከመንፈስ ቅዱስ ስጦታዎች አንዱ ይለዋል። ገላትያ ምዕራፍ 5 ቁጥር 23፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 9። እዚህ ላይ እምነት ማለት ውጫዊ ወይም በተግባር ያልታየ እምነትን ማለት አይደለም። ወደ መላ ሕይወት የሚሰራጨውን መንፈሳዊ እምነት ማለታችን ነው። ከዲያብሎስ ጋር የሚመሳሰል በተግባር ያልታየ ያልተፈተነ ሳይሆን የተግባር እምነት ነው። ሐዋርያት እግዚአብሔር አንድ እንዲሆን አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ብሏልና አጋንንት ያምናሉ፣ ነገር ግን ይቃወሙታል፣ ስለዚህም ይንቀጠቀጣሉ። ያዕቆብ ምዕራፍ 2 ቁጥር 19። በመሰረተ እምነት ማመንና በተግባር ማመን አለ። አንዳንዶች በእውነተኛ ሕይወታቸው ከእምነት እጅግ ርቀው ሳሉ ወደ ቤተ ክርስቲያን በመመላለሳቸው ምክንያት ራሳቸውን አማኞች አድርገው ሊያስቡ ይችላሉ። ነገር ግን እውነተኛ እምነት በተግባራዊ ሕይወታችን በስራዎቻችንና ከእግዚአብሔርና ከሰዎች ጋር በምናደርገው ግንኙነት በግልጽ የሚታይ ነው። ተግባራዊ እምነት በአንድ ሰው ስራዎች ውስጥ የሚገለጸው ነው። ስለዚህ መጽሐፍ ቅዱስ ሲናገር እኔም እምነቴን በስራዬ አሳይሃለሁ ይላል። ይህንን እውነትም ስራ የሌለው እምነት ቢኖር በራሱ የሞተ ነው ሲል ያስረግጣል። ያዕቆብ ምዕራፍ 2 ቁጥር 18 ከቁጥር 17 እስከ 20 እንደዚሁ እዚሁ ያዕቆብ ምዕራፍ 2 ላይ ሕይወት ያለውና ፍሬያማ እምነት ብቻ የተባረከ ነው። እምነትህ ሕይወት ካለው ፍሬው በሕይወት ይገለጣል። ምክንያቱም መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ብሎናልና ሉቃስ ምዕራፍ 3 ቁጥር 9። ሐዋርያውም በፍቅር ሆኖ የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ብሏል። ገላትያ ምዕራፍ 5 ቁጥር 6። በእርግጥ ፍቅር በአንደኛ ቆሮንቶስ ምዕራፍ 13 እንደተገለጸው ብዙ ምግባራትን የሚያጠቃልል ከፍተኛ መንፈሳዊ እቅድ ነው። ስለዚህ ተግባራዊ እምነት በዚህ መልኩ የሚገለጥ ይሆናል ማለት ነው። የእምነትና ፍሬው በሕይወታችን ሊገለጽ የሚችለውስ እንዴት ነው? ይህ ሙሉን የሕይወታችንን ዝርዝር ጉዳዩን የሚሸፍን ረጅም ታሪክ ነው። ይህንን ከስሜቶቻችን ወይም ከእግዚአብሔር እና ከሰዎች ጋር ካለን ግንኙነት ጋር በማጣመር በምሳሌዎች እናብራራ። እግዚአብሔር በሙሉ ቦታ መኖሩንና እንደሚያይህ እንደሚሰማህም በትክክል ካመንክ ፈጽመህ ኃጢአት አትሰራም። እግዚአብሔር ኃጢአት ውስጥ ሳለህ ቢመለከትህ ወይም ሲመለከትህ ኀፍረት ይሰማሃል። ዳግመኛም መላእክትና የቅዱሳን መንፈስ ኃጢአት ስትሰራ ይመለከቱሃልና ኀፍረት ይሰማሃል። በምድር ላይ ባሉ ሰዎች ፊት ኃጢአት መስራትንም ታፍራለህ። ስለዚህ በዚህ የማታፍር ከሆንክ በእግዚአብሔር ሕልውናና አንተን በማየቱ ላይ ያለህ እምነት ደካማ ነው። እምነቱ ላይኖርም እንኳ ይችላል።
ጻድቅ ዮሴፍ ኃጢአትን እንዴት እንደተቃወመ ተመልከት። እንዴት ይህን ትልቅ ክፉ ነገር በእግዚአብሔር ፊት አደርጋለሁ ነበር ያለው ዘፍጥረት 39 ቁጥር 9። በእግዚአብሔር በጥበቃውና በኃይሉ በትክክል የምታምን ከሆነ አትፈራም። ፍርሃትህ የደካማ እምነት ማስረጃ ነውና። ሐዋርያው ቅዱስ ጴጥሮስ ማዕበሉን በፈራበት ጊዜ መስጠም ጀመረ። ስለዚህ ጌታ አንተ እምነት የጎደለህ ስለምን ተጠራጠርክ አለው። ማቴዎስ ምዕራፍ 14። በመጽሐፍ እንደተጻፈልን ግያዝ ከተማውን ከቦ የነበረውን የጠላት ሰራዊት ፈርቶ እንደነበር እናነባለን። ነገር ግን ነቢዩ ኤልሳ የእግዚአብሔር ሰራዊት ሲያሸንፋቸው አየ። ስለዚህ ያይ ዘንድ ዓይኖቹን እንዲገልጥለት ለግያዝ ጸለየለት። ሁለተኛ ነገሥት ምዕራፍ 6። አዎ፣ በሰብአዊ ዓይኖቹ ሳይሆን በእምነት ማየት ይችላል። ከእርሱ ጋር ያሉትም ከጠላት ጋር ካሉት እንደሚበልጡም ማየት ይችላል። በዚህ ፍርሃት አልባ እምነት ነቢዩ ዳዊት በመዝሙሩ መዝሙር 22 በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሏል። በሌላኛው መዝሙሩም ሁልጊዜ እግዚአብሔርን በፊቴ አየዋለሁ በቀኜ ነውና አልታወክምም ብሏል። መዝሙር 15 ቁጥር 8። ጌታ ካንተ ጋር እንደሆነ በእርግጥ ብታምን አትፈራም። እርሱ ሁልጊዜ በፊትህና በቀኝ እንደሆነ ካመንክ አትታወክም። ከመዝሙረኛው ጋር ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ ትላለህ። መዝሙር 26 ቁጥር 3። ብዙዎቹ እምነት በማጣታቸው መፍራት ብቻ ሳይሆን ከመጨነቃቸው የተነሳ በተስፋ መቁረጥም እንኳ ይወድቃሉ። በውስጡ ባለው እግዚአብሔር ኃይል የሚያምን ሁሉ ለሚያምን ሁሉ ይቻለዋል የሚለውን የወንጌልን ቃል ያምናል። ማርቆስ ምዕራፍ 9 ቁጥር 23። ይህ ቃል እንዴት የሚያስደስትና የሚያጽናና ነው! እግዚአብሔር ሁሉን ያደርግ ዘንድ ቻይ እንደሆነ ሐሳቡ የሚከለከል ዘንድ ከቶ እንደማይቻል እናምናለን። መጽሐፈ ኢዮብ ምዕራፍ 42 ቁጥር 3። ለሚያምን ሁሉ ይቻለዋል የሚለው ቃል ግን አስደናቂና ከፍተኛ የሆነ ነገር ነው። ይህም ስለ ኃይልና ስለ እምነት ፍቱንነት ሐሳብ ይሰጠናል። ይህ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን የሐዋርያውን የቅዱስ ጳውሎስን ቃል ያስታውሰናል። ፊልጵስዩስ ምዕራፍ 4 ቁጥር 13። እምነት ኃይል እስከሆነ ድረስ ሁልጊዜ ለሰው ኃይልን ይሰጣል። በዚህም ምክንያት ላይፈራ፣ ላይጨነቅ ወይም በተስፋ መቁረጥ ላይወድቅ ይችላል። የዚህ ኃይል ምንጭ ለሰውየው ይህን ኃይል የሚሰጠው እግዚአብሔር ነው። ስለዚህ መዝሙረኛው ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ አለ። መዝሙር 117 ቁጥር 14። ሰላም እምነትን ይከተላል። ውስጣዊ ሰላምን ወይም ከእግዚአብሔር ጋር ያለ ሰላምን ይይዛል። ሐዋርያው እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ሮሜ ምዕራፍ 5 ቁጥር 1 ብሎ ነግሮናል። ጌታ ኃጢአቶቻችን ሁሉ እስከ መስቀል ድረስ በራሱ ላይ እንደተሸከመልን እናምናለንና ይህ ሰላም አለን። እንዲሁም በደሙ ከጸደቅን፣ በልጁ ሞት ከታረቅን በሕይወቱ እንድናለን። ሮሜ ምዕራፍ 5 ቁጥር 9። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውን አይቆጥርባቸውም ነበር ብለንም እናምናለን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 19። በእምነትና ሰላም እንደሰታለን። አማኞች ሁልጊዜ ደስተኞች ናቸው። እግዚአብሔር እንደሚጠብቃቸው እምነት ስላላቸው ይደሰታሉ። ፍጹም ኃያልና ሩሩ አባት እንደሆነም ያምናሉ። የሚያስፈልጋቸውን ይሰጣቸዋል፣ በንስሐቸው ይቅር ይላቸዋል። እነርሱን በማዳንም ችሎታ ያለው ነው፣ ያድናቸዋልም። በችግራቸው የተጨነቁ ቢመስሉም እንኳን ከሐዋርያው ጋር ሐዘንተኞች ስንሆን ዘወትር ደስ ይለናል ይላሉ። ሁለተኛ ቆሮንቶስ ምዕራፍ 6። ስለዚህ ሐዋርያው ለሚያምኑ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሏቸዋል። ፊልጵስዩስ ምዕራፍ 4 ቁጥር 4። የመንፈስ ፍሬዎች ውህደት እንዳላቸው ግልጽ አይደለምን? ማለትም ደስታ፣ ሰላም፣ እምነት፣ ሌሎቹ ማለት ነው። እነዚህ ሁሉ ውህደት አላቸው። ስለዚህ በእምነትና ሰላም እንደሰታለን። ሌላው ነጥብ የሚያምን መጠራጠር የለበትም። እምነት የጥርጣሬ ተጻራሪ ነው። ስለዚህ የሚያምን መጠራጠር የለበትም። ጥርጣሬ የእምነትን ደካማነትን ይገልጻል። ጌታ አንተ እምነት የጎደለህ ስለምን ተጠራጠርክ እንዳለው ግንኙነት አላቸው። ማቴዎስ ምዕራፍ 14 ቁጥር 31። በእምነት ደካማነት ምክንያት በተደጋጋሚ ብዙዎቹ በጥርጣሬ ውስጥ ይወድቃሉ። ይጸልያሉ፣ ነገር ግን እግዚአብሔር አይመልስልንም ወይም ለመመለስ ይዘገያል ብለው ያስባሉ። ስለዚህም ይጠራጠራሉ። አንዳንድ ችግሮች፣ አንዳንድ በሽታዎች ወይም አደጋዎች ሲደርሱባቸው ወይም የሚወዱት ሰው ሲሞት የእግዚአብሔርን ፍቅርና ምሕረት ይጠራጠራሉ።
አንድ ሰው በእምነት ደካማ ሆኖ ሳለ እምነትን የሚጻረሩ መጽሐፍትን በማንበቡ ምክንያት መሰረተ እምነትን በተመለከተ ጥርጣሬ ውስጥ ሊወድቅ ይችላል። ሌላው ደግሞ እውነተኛ እምነት ጽኑና ሊናወጥ የማይችል ነው የሚለው ነጥብ ነው። እውነተኛ እምነት ሁልጊዜና በሁሉም ጊዜያት በማናቸውም ሁኔታዎች መከራ ወይም ችግር ስር ይኖራል። ሐዋርያው ምን እንዳለ ተመልከት። ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ። አንደኛ ቆሮንቶስ ምዕራፍ 15። እነዚህን ቃላት እናስታውስ፣ ሁልጊዜም በፊታችን እናስቀምጣቸው። በእግዚአብሔር ብቻ ሳይሆን በእኛ ውስጥና ከእኛ ጋር በሚሰራው ስራም እንመን። እግዚአብሔር ሁልጊዜ እንደሚሰራ እንመን። ለየብቻችንም ሆነ በህብረት ከቤተ ክርስቲያን ጋር፣ ከማህበረሰብ ጋርና ከመላው ዓለም ጋር ለእኛ ጥቅም ከእኛ ጋር እንደሚሰራ እንመን። በዚህ መንገድ በክስተቶች ሁሉ የእግዚአብሔር እጅ እንዳለበት እርግጠኞች መሆን አለብን። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ ምዕራፍ 8 ቁጥር 28። እርግጠኞች እንሆናለን። እንደዚህ አይነት እምነት ሰላምና ጽናት ይሰጠናል። የእምነት ደረጃዎች በሁሉም ሰዎች ዘንድ ወይም በአንድ ሰው የሕይወቱ የተለያዩ ደረጃዎች ውስጥ እምነት አንድ አይነት ደረጃ የለውም። ለአንድ ሰው በተወሰነ ጊዜ እምነቱ ጠንካራ፣ በሌላ ጊዜ ደግሞ ደካማ ሊሆን ይችላል። በተመሳሳይ መልኩ የጀማሪ ሰው እምነት የተለየ ነው። መንፈስ ያደረበትን ብላቴና አባት ጌታ በጠየቀው ጊዜ የብላቴናው አባት ጮሆ አምናለሁ አለማመኔን እርዳው አለው። ማርቆስ ምዕራፍ 9 ቁጥር 24። ተአምራትን የሚያደርግ የጠንካራ እምነት አይነትና የፍጹም እምነት አይነት አለ። ስለዚህ ሐዋርያው ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ አለ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 2። እንደ ማንኛውም ምግባር እምነት ሊጨምርና ጥንካሬው ሊያድግ ይችላል። ሐዋርያው ቅዱስ ጴጥሮስ ክርስቶስ በተያያዘ ጊዜ በአንዲት ገረድ ፊት እምነቱ ደካማ ነበር። ማቴዎስ 26 ቁጥር 7። ነገር ግን መንፈስ ቅዱስን ከተቀበለ በኋላ እምነቱ ጠንካራ ሆነ። በዚህም ምክንያት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል አለ። የሐዋርያት ሥራ ምዕራፍ 5 ቁጥር 29። ሐዋርያውም እምነትን ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው በማለት ገልጾታል። ዕብራውያን ምዕራፍ 11 ቁጥር 1። በእምነትና በሚታዩ ነገሮች መካከል ልዩነት አለ። እግዚአብሔር የማይታይ ቢሆንም እግዚአብሔር እንዳለ እናምናለን። በተመሳሳይ መልኩ መላእክትንና መናፍስትን በዓይኖቻችን ባናያቸው እንዳሉ እናምናለን። ዳግመኛም በምስጢራተ ቤተ ክርስቲያን ውስጥ የምንቀበላቸውን የማይታዩ ስጦታዎችን እናምናለን። የሆነ ሆኖ በእነዚህ ነገሮች እርግጠኞች ነን። ይሁንና እምነትን ራሱን የሚገልጹና የሚያረጋግጡ የተወሰኑ ምልክቶች አሉ። አንድ አማኝ እግዚአብሔር እንዳለና እንደሚኖር የሚያምን፣ ማንም ሰው በእግዚአብሔር ፊት ትቢያና አመድ እንደሆነ የሚያውቅ እንጂ በእግዚአብሔር ፊት በትዕቢት መናገር የማይቻል በመሆኑ ምክንያት ሊታበይ ወይም እብሪተኛ ሊሆን አይገባውም። ዘፍጥረት 18 ቁጥር 2። አንድ ምዕመን በፍርሃት ለጸሎት የሚቆመው ለዚያ ነው። በጸሎት ውስጥ ቅዱሳን በጸሎት ውስጥ ያለ መልካም አቀራረብ ብለው የሚጠሩት ስርዓት አለ። እርሱም መስገድና የመሳሰሉትን ማለታቸው ነው። አንድ ሰው በእሳት አምድ ፊት እንደቆመ አድርጎ ለጸሎት ይቆማል። ስለዚህ በቅዳሴ ጊዜ በእግዚአብሔር ፊት በፍርሃት ቁሙ፣ ቅዱስ ወንጌልንም ስሙ፣ እግዚአብሔርን በፍርሃትና በመንቀጥቀጥ አምልኩት እንላለን። በሌላ በኩል በጸሎት ጊዜ ችላ ብሎ የሚቆም፣ ዙሪያ ገባውን የሚመለከት ወይም በተለያዩ ነገሮች ትኩረቱ የሚሳብ በእግዚአብሔር ፊት እንደሚቆም አለማመኑን ያሳያል። በእምነት በሚደረግ ጸሎትና ያለ እምነት በሚደረግ ጸሎት መካከል ልዩነት አለ። አንድ ምዕመን ጸሎቱ እግዚአብሔር ዘንድ እንደሚደርስ፣ እግዚአብሔር እንደሚሰማው፣ መልስም እንደሚሰጠው ያምናል። እግዚአብሔር እንደሚሰራ እርግጠኛ ነው። ከዳዊት መዝሙራት መካከል አንዳንዶቹ በጥያቄ የሚጀምሩትና በመልስ የሚያጠቃልሉት ለዚህ ነው። ለምሳሌ አንዱ መዝሙር ላይ ማለት ነው፣ አመፅን የምታደርጉ ሁሉ ከኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቷልና እግዚአብሔር ልመናዬን ሰማኝ በሚል ቃል ያጠቃልላል። መዝሙር 6። ከእምነት ምልክቶች ውስጥ ልንገልጸው የምንፈልገው ሌላው ነጥብ እኔ መንገድና እውነት ሕይወትም ነኝ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እንዲህ በሚለው ቃል መሰረት፣ ማለትም ይህም ባነበብነው ቃል ውስጥ ማለት ነው፣ እውነት በሆነው በእግዚአብሔር ታምናለህ? በእውነት የምታምን ከሆነ ስለ እውነት ትናገራለህ፣ ስለ እርሷስ ትመሰክራለህ። ከእውነት መራቅ ከእግዚአብሔር መራቅ በመሆኑ በሐሰት መመስከር የእምነት መድከም መገለጫ ነው። በተመሳሳይ መንገድ እግዚአብሔር ብርሃን እንደሆነ ካመንክ በብርሃን ታምናለህ፣ በእርሷስ ትመላለሳለህ ወይስ በጨለማ ትመላለሳለህ? ዮሐንስ ወንጌል ምዕራፍ 8 ቁጥር 13። በብርሃን ስታምን እንዴትስ በጨለማ ልትመላለስ ትችላለህ? ጌታ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ አልተናገረምን? ዮሐንስ ወንጌል ምዕራፍ 8 ቁጥር 12። በተጨማሪም በዘላለማዊ ሕይወት ካመንክ ለእርሱ የተዘጋጀህ መሆን አለብህ። አንድ ሰው ለዚህ እስከተዘጋጀ ድረስ ከዚህ ዓለም ምንም ነገር አይመኝም። መጽሐፍ ቅዱስ ዓለምን መውደድ ለእግዚአብሔር ጥል ነው፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ብሏልና። ስለዚህ ማንም በዓለም ፍቅርና ምኞት የሚመላለስ ራሱን የሚቃወም እንጂ እውነተኛ አማኝ አይደለም። ያዕቆብ ምዕራፍ 4 ቁጥር 4፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 15። ስጋህ የእግዚአብሔር ቤተ መቅደስ እንደሆነ ካመንክ ልታፈርሰው ትችላለህን? ሐዋርያው የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስም እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ አለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። ዳግመኛም ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁም አለ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19። ስለዚህ ማንም ስጋውን የሚያፈርስ ስጋው የእግዚአብሔር ቤተ መቅደስ እንደሆነ የእግዚአብሔርም መንፈስ እንደኖረበት አያምንም። የመንፈስ ቅዱስ ቤተ መቅደስ ማደሪያ የሆነችውን ሴት ስጋ የሚያፈርሰውም እንዲሁ ነው። ከዚህ በኋላ እምነት መላ ሕይወትን ጨምሮ ጥልቅና ሰፊ ጥቅም እንዳለው እናያለን። ስለዚህ ሐዋርያው በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ እንዳለን ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። መከራዎች የአንድ ሰው እምነት መፈተኛ መንገዶች ናቸው። የአንዳንድ ሰዎች እምነት በመከራዎች ምክንያት ይደክማል ወይም ይጠፋልና ሌሎች ሁሉም የስቃይ የጉዳትና የዛቻ አይነቶች ቢደርሱባቸውም ጽኑ ሆነው እንደቀጠሉት ቅዱሳን ሰማዕታት መከራ ቢፈራረቅባቸውም በእምነት ጽኑ ሆነው ይቀጥላሉ። ጥርጣሬዎችም የእምነት መፈተኛ ዘዴዎች ናቸው። እግሮቻቸውን ወደ ቀይ ባህር በመጨመር የተሻገሩት በሁለቱ አቅጣጫ በዙሪያቸው ውሃና ማዕበል ቢኖርም ሙሉ በሙሉ ጥርጣሬ አልነበራቸውም። ጠንካራ እምነት እርሱን የሚዋጋውን ጥርጣሬን ድል ያደርገዋል። በአራተኛውና በአምስተኛው ክፍለ ዘመን የተሰራጨውን የመናፍቃን ኃይል ቤተ ክርስቲያን በኃይሏ መቋቋም የቻለችው ለዚህ ነው። ቤተ ክርስቲያን ኑፋቄን አውግዛለች፣ እምነቷን እንዲታወቅም አውጃለች። እምነትን በመጻረር የሚያጠቁንን በውጊያዎች ሁሉ ድል ማድረግ እንችል ዘንድ በእምነታችን እንድንጸና እና በመንፈስ እንድንጠነክር አምላካችን እግዚአብሔር ይጠብቀን። አሜን። ለዛሬ እንግዲህ እምነትን በተመለከተ እያንዳንዳችን ራሳችን ምን ላይ ቆመን እንዳለን የምንፈትሽበትን ከብዙ በጥቂቱ መቼም ሰፊ ቢሆንም እምነት የሚለው ርዕስ በውስጡ ልንመለከታቸው ከሚገቡ ነጥቦች አንዳንዶቹን እንግዲህ ይኸው አምላካችን አስተምሮናል። የፍቅር አምላክ ሁላችንንም በነገረን ቃሉ አጽንቶ በይቅርታውና በምሕረቱ ጠብቆ በእውነት የእምነት ሰዎች እንዲያደርገን ጥርጣሬን ከልባችን ነቅሎ እንዲጥልልን ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጸሎት ከምስጋና ሁልጊዜም በጊዜውም ያለ ጊዜውም ተመስገን እያልን የምንኖርበትን ከእምነት ጋር ተባብረን ሁልጊዜም ፍቅሩን እያሰብን የምንመላለስበትን ማስተዋል ልቦናው እንዲያድለን ፈቃዱ ይሁንልን። እንግዲህ መቼስ በሕይወታችን ውስጥ ብዙ ጉዳዮች ቢፈራረቁም የማንችላቸው አንወጣቸውም ያልናቸው በሕይወታችን የሚመጡ የሚፈራረቁ ፈተናዎች፣ ችግሮች ይኖራሉ። እነዚህን ሁሉ እግዚአብሔርን በማመን እንወጣቸዋለን የሚል እሱ አምላካችን በልባችን ውስጥ የተደላደለ እምነትን እንዲያድለን እሱ የቃሉ ባለቤት በቸርነቱ በዚህ ቃልም እንዲያጸና እንዲያጽናናን ፈቃዱ ይሁንልን። በጊዜውም ያለ ጊዜውም ጽና ተብለናልና ስለሰጠንም ተመስገን፣ ስላልሰጠንም ተመስገን፣ ስላደረገልንም ስላላደረገልንም በሁሉም የእሱ ፈቃድ ነውና ተመስገን ተመስገን እያልነው ይህንን ጸጋ አምላካችን ከሁላችንም አያርቅብን። ከእምነት ጋር የተያያዙ ገና በርካታ የምናያቸው ጉዳዮች አሉ። ወደፊት እንመለስባቸዋለን። አምላካችን አሁንም የቀጠሮ ሰዎች ብለን በቀጣዩ እንዲሁ በሌላ መርሃ ግብር እንመለሳለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛይቱን አልዘነጋነውም፣ እንመለስበታለን፣ እንመጣለን። ሁሉንም የሚያደርግ እንግዲህ የሚያስተምር እሱ አምላካችን በቸርነቱ አሁንም ይህን የሰማነውንም ለፍሬ ለበረከት ለሕይወት ለመለወጥ ያደርግልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። የመንፈስ ፍሬዎች ከተባለች አጠር ብላ በትንሹ ተጽፋ ግን ብዙ ቁም ነገሮችን ከያዘችው በትርጉም ያገኘነውን የግብፅ ኦርቶዶክስ ፓትርያርክ ብፁዕ አቡነ ሽኖዳ ሳልሳዊ ከጻፉት መጽሐፍ ነው ይህን መልእክት ወደ እናንተ ያመጣ ነው። ሌሎችን ደግሞ በሌላ ጊዜ እንመለስባቸዋለን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። ሀገራችን ኢትዮጵያን መድኃኔዓለም አሁንም ከሱ በሆነው ሰላሙ ምሕረቱ ይጎብኝልን። እኛንም በቸርነቱ ጠብቆ በሃይማኖት አጽንቶ በምግባር አቅንቶ ለደገኛዋ ክብር ያብቃን። መጨረሻችን ያሳምርልን። እርሱም መፍራትን በልቦናችን በጎ አምልኮቱንም በሕሊናችን ይጨምርልን። አሜን።